ትናንትና ማታ አንድ ቪዲዮ post አድርጌ ነበር። ያ ቪዲዮ አረብ ሀገር ሆናችሁ የዋህነት የሚያጠቃችሁ እህቶች ብዬ ለቲክቶክ የተሰራ ቪዲዮ ነው። ትናንት በጣም busy ስለነበርኩኝ so ያንን ቪዲዮ አምጥቼ ዩቱብ ላይ ያደረኩት እና አንድ እህታችን comment አድርጋ አየሁኝ። መጀመሪያ አንጠጣ። በነገራችን ላይ class ነው ያለሁት። ቁርስ በልቼ ማለት ነው ቡና የጠጣሁኝ። በአጋጣሚ ዩቱቤን check ሳደርገው comment ኡን አየሁት እና የኔን ሀሳብ ልንገርሽ እህት፣ ወይም ደግሞ እኔ ከተሳሳትኩኝም ደግሞ ያው እማራለሁ ከአንቺ ማለት ነው። እሺ፣ እኔ ያን ያህል አውቄ ሳይሆን just like የማውቀውን፣ የምሰማውን፣ የማየውን፣ ብዙ ጊዜ ደግሞ በዙሪያ ያሉ ልጆችም ብዙ ነገራቸውን ገንዘብ ሙሉ በሙሉ እያነሱ ለ family ሲልኩ፣ ለወንድም ሲልኩ፣ ለእህት ሲልኩ፣ ለአክስት ለአጎት ሳይቀር ሲልኩ፣ ሲሄዱ ግን የሚቀበሏቸው እነሱ እንዳሰቡት፣ የሚቀበሏቸው እነሱ እንደጠበቁት አይደለም። በጣም ብዙ እህቶች አውቃለሁ እኔ ማለት ነው። እኔ በጣም የማውቃቸው ልጆች አሉ እና እኔ ቤተሰብ አትርጅ አላልኩሽም። እርጅ ቤተሰቦችሽን ግን በአግባቡ። እኔ እኮ ቤተሰብ እኮ እኔም አልረዳም እያልኩኝ አይደለም። ቤተሰብ እረዳለሁ፣ ግን በአግባቡ ነው የምረዳው። ነገ እኔ ብሄድ እንኳን ለእኔ የምትሆነኝ ነገር፣ የሆነች ነገር እየሰራሁ ልኖርባት የምችለው ነገር ሊኖረኝ ይገባል። እኔ መስራት በምፈልገው ጎራ ላይ ወይም እኔ ተስፋነሽ ሳረገው ስሰራው የሚያስደስተኝ ነገር አለ አይደል? Like that one እሱን ነገር እንዳደርግ የሚረዳኝ የሆነች ገንዘብ ይዤ መግባት አለብኝ እንጂ ወር ከወር ሰርቼ ለ family፣ ወር ከወር ሰርቼ ለወንድም፣ ለእህት፣ ለአክስት፣ ለአጎት ከሆነ እኔ ነገ ስገባስ? እሺ፣ አረብ ሀገር ምንም ማስተማመኛ የለሽም ምን ያህል እንደምትቆይ። 2 ዓመት ኮንትራት ተፈራርሜያለሁ ብለሽ እንደዚህ ማለት የለብሽም። ለምን ካልሽኝ አረቦች ወይም ደግሞ ይቅርታ አረቦች ስላልኩ ይሄን ቃል ልቀይረው ነው በነገራችን ላይ። ምክንያቱም አንዳንድ እህቶች ቪዲዮዬን ድንገት እነሱ አጠገብ ሆናችሁ እየሰማችሁ አረቦች የሚለውን ቃል እነሱ ከሰሙ ደስ ላይላቸው ይችላል። ስለኛ ምን እየተወራ ነው፣ ስለኛ ምን እየተባለ ነው ሊሉ ይችላሉ። ያው እንግዲህ እንደዛ ስለሆነ አሰሪዎቻችን በሚለውን ቀይረዋለን ማለት ነው። እንዴት አገኛችሁ? አሪፍ ነው። ስለዚህ አሰሪዎቻችን በተለያየ አጋጣሚ ባልጠበቅነው ሰዓት ወይም ደግሞ የሆነ የጤና እንከን ካለ ላይሽ ላይ حبيبتي ምንም ሳትልሽ ነይ የሆነ ቦታ ደርሰን እንምጣ ብላ ቲኬት ኦንላይን መቁረጥ ይቻላል። ኦንላይን ቆርጣ ወስዳ ኤርፖርት ታስቀምጥሻለች። በዛ ሰዓት አንቺ ኢትዮጵያ አንድ ብር ከሌለሽ፣ አንቺ ኢትዮጵያ ምንም ያስቀመጥሽው ነገር ከሌለ፣ የራስሽ account ላይ ገንዘብ ከሌለ የት ነው የምትገቢው? እስኪ ንገሪኝ። የት ነው የምትገቢው? የት ነው የምትገቢው? የሆነ ህመም ችግር ካለብሽ ደግሞ ምንድን ነው የሚውጥሽ? እስኪ ንገሪኝ። ስለዚህ ማለት ነው እኔ ዝም ብዬ ተነስቼ አይደለም የምናገረው፣ ካየሁት ከሰማሁት ነገር ነው። እኔ ካየሁትም ነው፣ ከሰማሁት ብቻ ሳይሆን ካየሁትም ነው። Even live ላይ ገብቼ ራሱ አንዳንድ እህቶች የሚናገሩት ነገር እኔ እውነት daily እንዲህ ጊዜ ባገኝ ማለት ነው እንዲህ live ላይ ገብቼ ባገኛችሁ ደስ ይለኛል። እውነት ቲክቶክ ላይ ማለት ነው። ግን ጊዜ የለኝም ማለት live ላይ የምገባበት ጊዜ የለም። አርብ አርብ ነው፣ እሱም አንዳንድ ጊዜ ነው የምገባው። ስለዚህ በቃ ወደዚህም አልሽ ወደዚህም አልሽ የኔ እህት ለራስሽ ያለሽው እራስሽ ነሽ። ቅድሚያ ለራስሽ። እኔ ቤተሰብ አትርጅ አታግዥ እያልኩሽ አይደለም። እናትና አባት እናትና አባት እናትና አባት መቼም ይታገዛሉ፣ መቼም ይረዳሉ። ግን በአግባቡ በልኩ ቢያንስ እሺ 90 percent ኡን ለራስሽ፣ 10 percent ኡን ለ family። ምክንያቱም በቃ ነገርኩሽ እኮ ነገ የሆነ ነገር ብትሆኚ አንቺ ነሽ ለራስሽ ያለሽው፣ ከአንቺ ውጭ ማንም የለም። እመኚኝ። ዛሬ እዚህ ቦታ ላይ ሆነሽ፣ ዛሬ ስራ ቦታሽ ላይ ሆነሽ አንቺ እኮ ጀግና ነሽ፣ አንቺ እኮ እንዳንቺ አይነት ሴት የለም የሚልሽ ሰው ሁሉ እንዳይመስልሽ። ነገ ዞር ብሎ ሊያዩሽ የማይፈልጉ ሰዎች ይኖራሉ። እውነት ነው የምልሽ። ምክንያቱም እኔ በራሴ ራሱ አውቃለሁኝና ትናንትና በጣም ሲያወሩ የነበሩ እነሱ የሚፈልጉትን ነገር like ማድረግ ሳቆም በቃ ዝም አሉ ማለት ነው። ሰዎች ሁላ አሉ ማለት ነው። እነሱ የሚፈልጉትን ነገር ማድረግ ሳቆም። ስለዚህ እነሱ ረሱኝ ማለት እኔ ተስፋነሽ ህይወቴ ይቆማል ማለት አይደለም። የኔ ህይወት ይቀጥላል። ከፈጣሪ በታች ለራሴ ያለሁት እኔ ነኝ። ማረገውን ሁሉ አረጋለሁኝ። Family ማገዝ ያለብኝን አግዛለሁ። እህት ወንድሞቼ ከኔ አንድ ብር አይፈልጉም። ምክንያት አላስለመድኩም። እራሳቸው እጅ እግር አላቸው። ተነስተው መስራት መጣር ይችላሉ ማለት ነው። ስለዚህ እኔ አንዳንድ ጊዜ የምናገረው ነገር ይሄ ዝም ብዬ እንዳይመስላችሁ እሺ። እኔ የኖርኩትን ህይወት ነው አብዛኛውን የምነግራችሁ፣ የኖርኩትን ህይወት ነው እና ቪዲዮ እንዳይበዛባችሁ። ስለዚህ እህቴ ይህን ይመስላል። እናንተ ደግሞ ሀሳብ አስተያየት ካላችሁ comment አድርጉ።